السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስራ ሀበሻ ዩቲዩብ ቻናል ሰዎች እንደምን አላችሁልኝ? የረብና ሰላም በእኛ ላይና በሀገራችን ላይ ይሁን እያልኩኝ እነሆ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በቅድሚያ ኢዱ እንዴት አለፈ? ኢድ እንዴት ነበረ? አዝናችሁ ነበረ? ተከፍታችሁ ነበር? ደስተኛ ነበራችሁ? ولكن الحمد لله رب العالمين ብለን ብናሳልፈው መልካም ነው። እኔ አልሐምዱሊላህ ብዬ አሳልፌዋለሁ። እናንተስ እንዴት አሳለፋችሁት? እራሳችሁን ጠይቁ። ምክንያቱም ይህንን ቀን ፈልገውና ጓጉተው ዛሬ እኛ ጋር የሌሉ ብዙዎች አሉና እኛ ደግሞ እዚህ ቀን ላይ ስለደረስን አላህን ማመስገን አለብን። አላህ የዓመት ሰው ይበለን እያልኩኝ ወደ መጣሁበት ገባለሁ ማለት ነው። ኢትዮጵያ ላይ ከገባችሁ ወዲህ በጣም እያስገረመችኝ፣ በጣም እያስደነቀችኝ፣ በጣም በልቤ ውስጥ ትልቅ ቦታ ያላት እህታችን የተንቢ ቲዩብ ወይም ደግሞ ለምለም አሁንም በድጋሚ አሪፍና በጣም የሚገርም ስራ እየሰራች ነው። ሰሞኑን ሙሉውን ዩቲዩብ ቻናሏ ላይ ገብታችሁ እንድትከታተሉ ትጋብዛችኋለሁኝ። እስኪ ቀንጨብ አድርገን ደግሞ ኢድን አስመልክቶ የሰራችውን ቪዲዮ እኔ ደግሞ አሳያችኋለሁ ማለት ነው። የተንቢ በርችልኝ የኔ ውድ፣ ፈጣሪ ከአንቺ ጋር ይሁን። ቃላት የለኝም አንቺን የምንገልጽበት በቅድሚያ ማለት ነው። እስኪ ቪዲዮውን እኔና እንመለሳለን።
ከብዛታቸው ይልቅ የዛሬ በጣም አስደስቶኛል። ይገርማችኋል፣ ትናንትና እንደዛ በብርድ እየተጠበስኩ በጣም መሮኝ ነበር። ዛሬ ደግሞ I'm feel በቃ I'm feel አድርጋለሁ። በቃ ደስ ብሎኛል። ምክንያቱም ተሳትሎ post ተደርጎ እንደዚህ ስናደርግ በጣም ደስ ብሎኛል። እኔ ራስ surprise ነው የሆንኩት፣ አላውቅም ነበር። እንደዚህ ጠዋት ነው እንነሳ እንሂድ ምናምን ላይ እንደዚህ መስራታችን በጣም ደስ ብሎኛል። ተምሳሌታችን ናት። እኛም እሷን ፈለግ ተከትለን እንከተላለን። የሀቢቢ ቸስቸስ ሊደረግ ነው እንግዲህ ተመልካቾቻችን። ዛሬ ቆቀር
ትንሽ ስንሄድ እንበላለን እዛ። አሁን ጣውቆ ላሳያቸው እስክትወጣ። ምርት በጣም ወፍራም የበግ ጎማ ጥብስ ነው የገዛሁት። በነገራችን ላይ ለወንዱ ልጅ ይሄ ደግሞ
ቪዲዮውን እንዳያችሁት ነው። ቀጣይ ቪዲዮ ደግሞ አሳያችኋለሁ። Family ተሰብስቦ የተንብዬ ቃል የለኝም የኔ ወድ ማለት ምን ያህል እኔ እንጃ በቃ ምን እንደምል አላውቅም። ቪዲዮውን ቀጥል።
ትንሽዬ ነገር ትልቅ ቦታ ያደርሳል እና ገበያ ላይ ወጥታ እንድትነግድ፣ ቲማቲም፣ ሽንኩርት ያገኘችውን እንድትቸረችርም ይሆናል ዘንድ ያው ያቅማችሁ እርዷት። ይህቺ እናታችን ነገ ልጆቿ አድገው ምን እንደሚፈጠር፣ ሀገር አስተዳዳሪ ሊሆን ይችላል። ምን ይታወቃል? የጊዜ ጉዳይ ነው። ቤቷ በዚህ መልኩ አሳምረንላታል። እንዴት ነው፣ ወደድሽው?
እንዴት ጠበቅሽው? እኛ እንመጣለን ብለሽ ጠብቀሽ ነበር?
መስጊድ ነበሩ፣ ሊሰግዱ ሄደዋል እና አረፋ እንደዚህ ዠቅ ብለን ነው የምንውለው። እናቴ ልብስሽ ደስ ብሎሻል? እስኪ በደንብ አሳይን ቁሜና። Wow! እስኪ እስኪ wow! ልክሽ ነው አይደል? ያሞቃል አይደል? በጣም ያምራል። My sister ዋ ያሳምረነዋል። ይሄ ደግሞ መኝታ ቤቷን እንደዚህ አስውበነዋል። ይህቾት እናት እስከነ ልጇ ዛሬ አረፋ አረፋ መስለዋል። እዚህ ጋር ደግሞ ያው እነዚህ አራስ ይመስል ብርድ ልብሷን ለብሰው የኩሩ የሀበሻ ዱባይዋ የእሷ እህት ናት። My sister ዋ ዳቦ ይዛ መታለች። እሷ ደግሞ ኬኔቶ ይዛ መታለች። እያያችሁት ነው። አይነ ደረቅ የኩሩ ሀበሻ እህት ናት፣ ዱባይ ያለችዋ። እሷ ደግሞ ጓደኛዋ ናት። እነዚህ ሁለቱ አንዷ ተገርዛ ነው፣ አንዷ ወልዳ ነው። ይህች ደግሞ እናቲቱ ነው። ዛሬ አረፋ በእሷ ቤት እንደዚህ ተሰባስበን ፏ ብትን እያልን ነው። መልካም መልካም የአረፋ በዓል።
የተንብዬ የኔት ክበሪልኝ። ወላሂ ማለት እዚህ ጋር ወላሂ ብዙዎች አሉ ማንም ያላያቸው ምንም የሌላቸው በጣም ብዙዎች አሉ። እንኳን አመት በዓል normal ራሱ የሚበሉ ያጡ። የተንቢ ግን እዚህ ጋር ብዙ ነገር እናያደረገችው ቤቱን አሳመረችላቸው። ሁሉ ነገር ገብታችሁ የተንቢ ላይ እዩት። እዚህ ጋር ለማሳየት ብዙ ነው እና ደቂቃው ማሳየት ስለማልችል ነው አጠር አድርጌ ነው ማሳየት የምችለው ቆራርጬ። እና እኔ እንጃ ሀቂቃ የተሰማኝ ስሜት እኔ እንጃ በጣም ደስ ነው ያለኝ። ከምንም እና ከማንም በላይ አንድ እናት ተደስታ ማየት፣ ህፃናት በተለይ ደግሞ ሁላችንም እናውቀዋለን። እንኳን አይደለም እንደዚህ ለኢድ የሆነ ነገር ሳይገዛልን ከቀረ፣ ልብስ ተገዝቶ ጫማ ሳይገዛልን ከቀረ እንዴት እንደመሆን አውቃለሁ እኔ ለራሴ ማለት ነው። እና እዚህ ጋር ሙሉ አድርጋላቸው ደስተኛ ሆነው happy ሆነው መዋል በጣም ትልቅ ነገር ነው። የተንብዬ ተባረኪልኝ። አላህ ፈጣሪ እኔ እንጃ ጨማምሮ ይስጥሽ፣ ባወጣሽበት ይተካልሽ። አላህ ረጅም እድሜና ጤና ይስጥሽ። የኔ ውድ ያሰብሽበት ድረሽ፣ ያሰብሽ ያለምሽው አላህ ያሳካልሽ። እኛም እንዳንቺ አላህ ያድርገን፣ ካለን የምናካፈል የምንሰጥ ያድርገን። ወላሂ ይሄን ቀን እኔ እንጃ ሱብሃንአላህ። የተንብዬ ተባረኪልኝ፣ ብሩክ ሁኚልኝ የኔ ቆንጆ። ብቻ ደስ ብሎኛል ሀቂቃ ማለት ነው። ማለት እኔ እንጃ እዛ ጋር የሰዎቹ ደስታ ምን አይነት እንደሆነ ማወቅ ትችላላችሁ። እራሳችን ማየት እንችላለን። የእኛ ደስታ ምን አይነት ደስታ ነው? ልብስ ሲገዛለን፣ በተለይ ደግሞ አንድ እናት ቤቷ ሙሉ ሆኖላት ቤቷ ተዘጋጅቶላት ፏ ብላ ስትውል ምን ያህል ደስታ ይሰማታል? ሁላችንም ውስጣችንን እንመልከት። ባለን አቅም እንርዳ። ሰዎችን ማገዝ ካለን ማካፈል ብንችል ምንኛ መታደል ነው። የምር ማለት ነው። አድርገን እናሳይ ማለት ነው። የተንቢ ደግሞ ለጎዳና ልጆችም ደግሞ ያደረገችው የሰራችው ስራ አለ። ሊስትሮ አሰርታ ሰጥታችኋለች። የተንቢ ቃላት የለኝም። የኔ የአመቱ አንደኛ ይሻል ወላሂ ማለት ነው። ምርጥ ነሽ። እስኪ ቪዲዮ እንመልከት።
ደርብላት።
የተንብዬ የምር ማንም የላከው ምንም ብሩን ዋናው ማድረግ ነው። ዋናው እነዛ ልጆች ብዙዎች አሉ አይደለ? ጎዳና ላይ ማንም የማያቸው፣ ዞር ብሎ ቀጥሎ የማያቸው፣ ሀታ ራሱ ሳንቲም ሲጠይቁ እንዴት እንደሚገለመጡ፣ እነዛ ልጆች ጎዳና ላይ የወጡት ወደው አይደለም። ማንም ጎዳና መርጦ የሚወጣ የለም፣ ተንደላቆ የሚወጣ የለም። የየራሳችን ማንነት አለ ማለት ታሪክ አላቸው። ምናልባት ቤተሰብ የላቸውም፣ ብቻ የሆነ ችግር አለባቸው እነዛ ጎዳና ላይ የተጣሉት፣ ወይም ደግሞ ቤተሰብ የላቸውም፣ የወጡበት ምክንያት አላቸው። እና የተንቢ ይህንን ማድረግሽ በጣም ትልቅ ነሽ። ክበሪልኝ፣ ተባረኪልን፣ ብሩክ ሁኒልን፣ እንዳንቺ አይነቱን ሺ ያድርግልን ፈጣሪ ነው የምለው። ሌላ ምንም የምለው ቃል የለኝም። ምክንያቱም እኔ ባመሰግንሽ ወይም ደግሞ እኔ እንጃ እኔ ማድረግ የምችለው ዱዓ ነው። ፈጣሪ እድሜና ጤና እንዲሰጥሽ፣ ካለሽ በላይ ጨማምሮሽ ሰጥቶሽ ትልቅ ነገር እንደምትሰሪ ተስፋ አደርጋለሁ። ለብዙዎች ተምሳሌት እንደምትሆኒም ባለሙሉ ተስፋ ነኝ። የኔ ውድ በጣም ነው የምወድሽ። እስኪ ደግሞ ወደ ራሳችን ደግሞ እንመለስና ሚፍታኪ ምንድን ነበር ያደረገው? እንዴ ማናት የሰራችልህ? ይህንን የመሰለ ዶሮ ወጥ ማናት የሰራችው? እና እስኪ ፈታ ያደረገኝ ቪዲዮ ትንሽ ቆርጬዋለሁ። እኔ
ሚፍታህ ተነስ፣ ሶላት ስገድ እንጂ ሌላ ቢቀር የኢድ ሶላት እንኳን ስገድ። እባክህ ተወኝ፣ እኔ እንደተኛበት እስኪ የማውቀው ነገር የለም። የቱ መስጊዱ ምን ምን የማውቀው ነገር የለም። ኧረ እባክህን ተነስ። አረፋ እኮ በአመት አንድ ጊዜ ነው የሚመጣው። ምን መሆን ነው? ኧረ በፈጣሪ ተወኝ፣ ኧረ በፈጣሪ ልተኛበት። አንተ ልጅ ኧረ ተው በቃ ተው። ሚፍታህ ተነስ፣ ዛሬ ቀልድ የለም እባክህ። ምንድን ነው አንተ ትናንትናም ተኝተህ ዛሬም ተኝተህ፣ እስኪ ዛሬ ሰውን በቃ ወጥተህ የኢትዮጵያ ምግብ ምናምን ብላ፣ በቃ ዶሮ ብላ፣ እንጀራ ብላ ምናምን ፈታ በል እስኪ። እሺ እነሳለሁ።
ሚፍታዬ የሰራኸው act በጣም ደስ የሚል ነው። ምክንያቱም እዛ ጋር ፈታ ነው የሚያደርገው እና ምግቡ ሲሆን ነው የተነሳው እንጂ ለሰው ራሱ ሳትነሳ አንተ ምን አይነት ነህ ግን ማሳጣት ነበር። እሱ እንጀራውን ደግሞ እንዴ ደስ ትለኛለች ግን ይህች እንትን
ውድ ተከታታዮች እንግዲህ ዶሮ አዘናል፣ ዶሮ መጥቷል ማለት ነው። እሱን እንበላለን ምናምን አብራችሁ ገራሚ እስኪ የናፈቃችሁ
ፈረሰኛ። العافية. Wow ሚፍታዬ ማሻአላ بالعافية ብያለሁ። የጤና ምግብ እንደተስማማ እርግጠኛ ነኝ ማለት ነው። ግን የሆነች ሴት ሲሰራቸውን ሴት ተናድጄ በግቢ ነው ብዬ ነበረ መጀመሪያ ቪዲዮን ሳየው፣ ግን ማሻአላ ብያለሁ። እንዴ በጣም ነው በተለይ እስኪ ዛሬ ሰው ሆን የምትለው እስኪ ምን ለማለት ፈልገ ነው? ጥሩ ነው ማሻ።